ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? ዛሬም በትግራይ የተጀመረው ውጊያም በተለያዩ ግንባሮች እንደቀጠለ ነው። ከ2 ዓመት በላይ በመላ ትግራይ ተራሮች ምሽግ ሲቆፍር የነበረው ህወሓት አንዱ ምሽግ ሲደረመስ ወደ ሌላኛው ምሽግ እያፈገፈገም ውጊያው ዛሬም እንደቀጠለ ይገኛል። የህወሓት ኃይሎች በአሁኑ ሰዓት በትግራይ ካሉት ከተሞች በላይ ወሳኝ የመከላከያ ወረዳ በመመስረት ከፍተኛም ትንቅንቅ ለማድረግ የወሰነባት ከተማ አለችም። በዚች ከተማና ዙሪያዋም የሚደረገው ውጊያም የህወሓትን ዕጣ ፈንታም የሚወስን ይሆናል። እናም ይህም በመሆኑም የህወሓት ልዩ ኃይል ራሱም ህወሓት ያደራጀው ሚሊሻና ሌሎች ተደራቢ ኃይሎች በዚች ከተማ መግቢያና መውጫ ላይ እንደዚሁም በዙሪያ ባሉ ጋራዎች በከፍተኛ ሁኔታ ሰፍረው ይገኛሉ። የዚህች ከተማ ዙሪያ መለስ ውጊያም ልክ እስከ ዛሬ እንደነበሩት ነፃ ከተሞች ሳይሆን ለየት ባለ ሁኔታ ይህችን ከተማ ለመቆጣጠር መከላከያ ሰራዊት ከበድ ያለ ፍልሚያን ማድረግ የሚጠበቅበት ይሆናል። ይቺም በህወሓት ተዋጊ ኃይሎች ውስጥና ዙሪያዋም የተተበተበች ከተማ በዙሪያዋም መንድብድብ፣ ገሰሱም፣ ሶሎዳም፣ ማያጋም፣ ራዮ የሚባሉና ሌሎች በርካታ ሰንሰለታማ ተራሮችን በዙሪያዋም የኮለኮለች ከተማ ናት። የህወሓት ሰራዊት በእነዚህ ተራሮችና ሰንሰለታማ ኮረብታዎች ሰፍሮ ወሳኙን ውጊያ ለማድረግ ተገዷል። ህወሓት በልዩ የመከላከል ወረዳ ወሳኝ ቦታ ብሎ የለያት ይቺ ከተማ አድዋ ናት። ህወሓት በዚች ከተማ መሸነፍ ማለት የሽንፈት ሁሉም አልፋና ኦሜጋ ነው ብሎ እንዲቆርጥ ያደረገው ሌላ ምንም ሳይሆን በድርጅቱ ታሪክ ከመነሻው እስከ መድረሻው ያሉት የህወሓት አመራሮች በአንድም ይሁን በሌላ መልኩ ዘራቸው ከአድዋ የሚመዘዝ በመሆኑ ነው። አድዋም ከመለስ ዜናዊ እስከ ስብሐት ነጋም የህወሓት መስራቾች እትብታቸው የተቀበረባት ከተማ ናት። እናም የህወሓት የዘር መጓተት ከብሔር አጥንት ቆጠራ አልፎ ወደ አካባቢና ጎጥ ሲወርድ ዛሬም ድረስ በህወሓት የስልጣን ቁንጮ ላይ የሚገኙት የአድዋ ሰዎች ሆነው ይገኛሉ ማለት ነው። ይህም በመሆኑም የህወሓት ሰዎች በዚህ የህልውና ጦርነታቸው አድዋን የጽናታቸው ማሳያ ማድረግ ይፈልጋሉ። ይህም በመሆኑም የህወሓት ሰዎች የውጊያውን ምላጭ ከመሳባቸው በፊት ትኩረት ሰጥተው በዚህ ቦታም በልዩነት ተደራጅተዋል። አድዋም በርከት ያሉ የከተማና የገጠር ቀበሌዎችን አጠቃላ የያዘች ጥንታዊ ከተማ ስትሆን እንደ አባ ገሪማም፣ ታያታይ ሎጎምቲም፣ ላላይ ሎጎምቲ የሚባሉ ተራራማ ቀበሌዎችን በዙሪያዋ ይዛለች። ህወሓት በዚሁ ምሽጉ የአድዋም ሰንሰለታማ ተራሮችን ተንተርሶ ምንድብድብ፣ ገሰሱም፣ ሶሎዳም፣ ማያጋም፣ ራዮ በሚባሉና በሌሎች የአድዋ ሰንሰለታማ ተራሮች የሰፈረ መሆኑ ታውቋል። ህወሓት በእነዚህ ሰንሰለታማ ተራሮች ጦሩን አጠናክሮ በሚገባ ለመመሸግ የፈለገው በሁለት መሰረታዊ ምክንያቶች ነው። በአንድ መልኩ አድዋም የቀድሞ ሟች ጠቅላይ ሚኒስትር አቶ መለስ ዜናዊን ጨምሮ የአብዛኛዎቹ የህወሓት ፖለቲከኞችና አመራሮች ትውልድና የዘር ሐረግ ከነዚሁም የአድዋ ቀበሌዎችና ከተማ የሚመዘዝ መሆኑ ነው። በሌላ አቅጣጫ ደግሞ የአድዋ ተራሮች ለመከላከል ወረዳ አመቺ ናቸው ተብሎ በመታሰባቸውም ጭምር ነው። የህወሓት ሰዎች ከሁሉም የትግራይ አካባቢዎች በላይ የአድዋ ህዝብ ለእኛ ቅርብ ነው፣ እስከ መጨረሻዋም የደም ጠብታ ድረስ ይዋጋልናል ብለው ያስባሉ። እናም የአድዋው ምሽግ በከፍተኛ ሁኔታ እንዲጠናከር የመደረጉ ሚስጥር ይህ ነው። ሆኖም የኢትዮጵያ መከላከያ ሰራዊት የሚዋጋው መላ ትግራይን ከህወሓት አገዛዝ ሙሉ በሙሉ ነፃ ለማድረግ እንጂ ለአድዋ ብቻ ባለመሆኑ የህወሓት የመከላከል እሳቤ ከጭንቀት የመነጨም ከመሆን ያለፈ ትርጉም ያለው ሆኖ አይታይም። ህወሓት ከዚህ ባለፈ በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊትን በፍርሃትና ስጋት ውስጥ ለማድረግ እየተከተለው ያለው አካሄድም አለ። ይኸውም ቀደም ሲል በነበረው ድንገተኛ አፈናም በእጁ የገቡ የመከላከያ ሰራዊት አባላትን በአሰቃቂ ሁኔታ በመረሸን ሌሎች ወደፊት የሚገሰግሱ የሰራዊቱ አባላት ከፊት ለፊታቸው ሲደርሱ እንዲያዩት የማድረግ ተግባር ነው። ይህንን ጉዳይ በተመለከተም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሽራሮ ግንባር የደረሳቸውን የውጊያ ሪፖርት ተንተርሰው ለህዝቡም ባሳወቁት መረጃም ይፋ አድርገዋል። ጠቅላይ ሚኒስትሩም በዚሁ የፌስቡክ ገጻቸው መረጃም ለስግብግቡ ጁንታም ግፍ እስትንፋሱ፣ ጭካኔም ነፍሱ ነው። ጀግናዊ መከላከያ ሰራዊታችን ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላትን አግኝቷል። ጭካኔው ልብ ሰባሪ ነበር። ዓላማው ኢትዮጵያን መስበር ነው። አላወቁም ከአልማዝ የጠነከረች መሆኗን። ዓላማው ሰራዊታችንን ህዝቡን አስቆጥቶ ለበቀል እርምጃ ማነሳሳት ነው። አላወቁም ልበሰፊ ህዝብና ሰራዊት እንዳለን። በየቦታው ስንደርስ ከዚህ የከፋ ጭካኔና ግፍ ሊገጥመን ይችላል። ይህ ግን ለዚህ ጁንታም የመጨረሻው ነው። ጥንቃቄያችን ሞት ይዞን እንዳይሞት ነው። በመሆኑም መፍጠን አለብን የተረፉትን ለመታደግና ግፍ የተፈጸመባቸውንም ለዓለም ለማጋለጥ ሲሉ ነበር ያስታወቁትም።
ከሁሉም በላይ በዚህ ሰዓት በትግራይ ያሉ ሰላማዊ ሲቪል ኢትዮጵያውያንን በተመለከተም ያሉበት ሁኔታ እጅግ አስጊ ነው። በኑሮም፣ በስራ ጉዳይ፣ በልዩ ልዩ ሀገራዊ ግዴታዎች በመሳሰሉት ወደ ትግራይ እያመሩ እንደዚሁም በትግራይ የሚኖሩ ትግሬ ያልሆኑ በርካታም ኢትዮጵያውያን አሉ። በአሁኑ ሰዓት ህወሓት ይዟቸው ባሉት የትግራይ አካባቢዎች ስለነዚህ ሰዎች እጣ ፈንታም የታወቀ ነገር የለም። ህወሓት ወደ ለየለት የዘር ጭፍጨፋ ውስጥ ገብቶ በገዳይ ስኳዱ አማካኝነት ሰዎችን በዘር እየለየም የመጨፍጨፍ አረመኔያዊ ተግባር ውስጥ ገብቷል። በሁመራ አካባቢ የምትገኘው ማይካድራ ጭፍጨፋ አንዱ ነው። ሰራዊቱንና አዛዦቹን የብሔር ዘራቸውን በአንድም ይሁን በሌላ መልኩ አስጠንቶ በመመዝገብ ህወሓት ከፍተኛውንም ዘርን መሰረት ያደረገ የዘር ጭፍጨፋን በሰራዊት ውስጥ አድርጓል። እነዚህ ሁሉ ሁኔታዎች ሲታዩ ህወሓት በየግንባሩ ድል እየከዳውና ተስፋ እየቆረጠ በሄደ ቁጥር በሚለቃቸው አካባቢዎች ሁሉ በሲቪል ሰላማዊ ዜጎች ላይ የጅምላ ጭፍጨፋ እያደረገ መሄዱ አይቀሬ ነው። ለዚህም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በየቦታው ስንደርስ ከዚህ የከፋ ጭካኔና ግፍ ሊገጥመን ይችላል። ይህ ግን ለዚህ ጁንታም የመጨረሻው ነው። ጥንቃቄያችን ሙት ይዞን እንዳይሞት ነው። በመሆኑም መፍጠን አለብን የተረፉትን ለመታደግና ግፍ የተፈጸመባቸውንም ለዓለም ለማጋለጥ ሲሉም ሐቁን ለኢትዮጵያ ሕዝብ የገለጡት። በእርግጥም እሳቸው እንዳሉት የህወሓትን ምሽግ እየሰበሩ እነዚህን ንጹህ ኢትዮጵያውያን ነፃ ለማውጣት የመከላከያ ኃይሉ በእጅጉም መፍጠን አለበት። ህወሓት በአሁኑ ሰዓት መላ ትግራይን ምሽግ ያደረገው አሸንፋለሁ ብሎ ሳይሆን መከላከያው የህወሓትን የመጨረሻም ተስፋ መቁረጥ እርምጃም ለመከላከል እንዳይችል ለማድረግ ነው። በአሁኑ ሰዓት ህወሓት ተስፋ በመቁረጥ ባልታጠቁም ትግራይ ባልሆኑ ዜጎች ላይ እየወሰደ ያለውን አሰቃቂ እርምጃ ተከትሎ በርካታ ዜጎች ባገኙት አጋጣሚ ሁሉ በህወሓት ይዞታ ስር ካሉት የትግራይ አካባቢዎች በመሸሽ ላይ የሚገኙ መሆኑን መረጃዎች እያመለከቱ ነው። ቀደም ሲል ህወሓት የሁመራን አካባቢ ከመልቀቁ በፊት ገናም የሁመራ ኤርፖርት በኢትዮጵያ መከላከያ እጅ እንደገባና ሰራዊቱም ከሁመራ ኤርፖርት 59 ኪሎ ሜትር ወደምትርቀው ሁመራ ከተማ እያመራ በነበረበት ወቅት የህወሓት ልዩ ኃይል በከተማዋና ዙሪያዋ ዜጎችን በጭካኔ እየጨፈጨፈ ነበር። በዚህ አሰቃቂ ስጋት ውስጥ የወደቁት የከተማዋና የአካባቢው ነዋሪዎች መኖሪያ ቀያቸውን ጥለው ወደ ሱዳን ግዛት ለመግባት ተገደዋል። የትላንቱም የሱዳን ትሪቡን ዘገባ እንደሚያመለክተው ከሆነ በትላንትናው ዕለትም 6000 የሚሆኑ ኢትዮጵያውያን በስደት ሱዳን የስደተኞች መጠለያ ደርሷል። በዛሬው ዕለትም 1000 የሚሆኑ ስደተኞች የጨመሩ መሆኑን በአካባቢው እየወጡ ያሉ መረጃዎች አመልክተዋል። ህወሓት ለዚህ ጦርነት ዝግጅት ሲያደርግ በሁለት መሰረታዊ አቅጣጫ ነው። አንደኛው በግንባር ሲሆን፣ ሌላኛው ደግሞ ከግንባር ውጪ በሆነ መልኩ አሰልጥኖ በመላ ሀገሪቱ ባሰማራቸው አሸባሪ ቡድኖች አማካኝነት ነው። የሚገርመው ግን ሁለቱም አልተሳኩም። በየአካባቢው ቦምብና ፈንጂ አስይዞ የላካቸው ቡድኖች በሙሉ በአንድም ይሁን በሌላም በቁጥጥር ስር እየዋሉ ነው። በሌላ አቅጣጫ ደግሞ በግንባሩ ውጊያ ቢሆን እስካሁን ድረስ የህወሓት ኃይል ከሰፈረባቸው በርካታ ግንባሮች ውስጥ ከአንድ ሶስተኛ በላይ የሚሆነውን ሙሉ በሙሉ ተነጥቋል። ህዝቡም መከላከያን ባለው አቅም ሁሉ ለማገዝ ከካሽ እስከ ስንቅ ድረስ እያቀረበ ይገኛል። በዛሬው ዕለትም በሶማሌ ክልል፣ በኦሮሚያና በሌሎች በርካታ ከተሞች የህወሓትን ተግባር በማውገዝና መከላከያ ኃይሉን በመደገፍ ሰልፎች ተካሂደዋል። በሀገሪቱም የተለያዩ ከተሞች ከተካሄዱት ሰልፎች መካከል በአንዱ የተገኙት የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ እንደምናሸንፍ አትጠራጠሩ ሲሉም ህዝቡን አበራቷል። አቶ ሙስጠፌ አክለውም በህወሓት የሶማሌ ህዝብ ደምቷል፣ በጅምላም መቃብር ተቀብሯል፣ ተዘርፏል፣ በእስር ከፍተኛ መሰቃየት ደርሶበታል። ይህ ጨካኝ ስብስብ ለ21 ዓመታት ሲጠብቀው የነበረውን መከላከያ ከደሞዙ ቀንሶ ትምህርት ቤት ለህዝብ ሲሰራ፣ አንበጣም ሲከላከል፣ ህዝብ ሲሰበስብ የነበረውን መከላከያ በክደት ኋላው ወቅቶታል። የክልላችን ህዝብ ከመከላከያ ጎን በመሆን ሙሉ ድጋፍ ያደርጋል፣ ቅንጣት አትጠራጠሩ፣ እንደምናሸንፍ ሲሉ ነበር ለጅጅጋው ሰልፈኛም የተናገሩት። ህወሓት በዚያው በመቀሌ ሆኖ ዛሬውኑ ድረሱልኝ በማለት የድረሱልኝ ጥሪም እያሰማ ይገኛል። በዚህ ጥሪው አማራም ሊያጠፋን ነው፣ ኤርትራውያንና የኦሮሞ ብሔር ተወላጆች ድረሱልን ሲል ጥሪ አቅርቧል። በሀገር ውስጥና በውጭ የምትኖሩ ተጋሩ እንዲሁም ከተጋሩና ትግራይ ጎን የቆማችሁ ኤርትራውያንና የትግራይ ህዝብ ወዳጆች በሙሉ እንዲሁም የህዝባችን ጠላቶች ሆይ አንድ ነገር እንድትገነዘቡ እንፈልጋለን ከማለቱ ባሻገር ጠላቶቻችን የከፈቱብን ጦርነት ዓላማው ስልጣን ብቻ አይደለም፣ ህዝባችንን ከናካቴው ለማጥፋት የተከፈተም ጦርነት ነው ሲል ጦርነቱም የህልውና ጦርነት መሆኑን አመልክቷል። የትምክተኞቹ ኃይሎች ማንም ሳይጠይቃቸው እስከ ወዲያኛው ረግጠው ለመግዛት የሚያስችል ምቹ ሁኔታ እስኪፈጠር ድረስ ሁሉንም አይነት የማጽዳት ወንጀል ይፈጽማሉ በማለትም ቀደም ሲል ትምክተኛ እያለም የሚገልጸው አማራው በዚህ ጦርነት ሊያጠፋው የተነሳ መሆኑንም ጨምሮ ገልጧል።
ህወሓት በዚሁ ማብራሪያው እንግዲህ በህዝባችን ላይ የተከፈተው ጦርነት ዓላማም የተወሰነ መሬት ቆርሶ ለመውሰድ አሊያም በእጃቸው ያለውን ስልጣን ለማስቀጠል ብቻ የሚደረግ ጦርነት እንዳልሆነ በግልጽ በሚነገርበት ጊዜ ላይ ያለነው። የወራሪው ኃይል ጦር ጀነራሎች የትግራይ ህዝብ ከሲኦል የመጣም ሰው መሳይ ሰይጣን ነው ብለው በግልጽ የዘር ማጥፋት ስም ሲቀቡት ሰምተናል። ትግርኛ ተናጋሪዎች የሚል ግልጽ የዘር ማጥፋት አዋጅ ታውጆበታል። ዛሬም በመላ ሀገሪቱ የሚገኝ ንጹህ ትግራዋይ ምንም ሳይበድል ትግርኛ ተናገረ እየተባለም በግፍ በሚታሰርበት፣ ሀብቱና ንብረቱም በሚዘረፍበትና በሚረሸንበት ጊዜ ላይ ነው ያለነው። የወረራው ዓላማ ቢሳካም ትግራይ ያለን ሰው ማስቀረት ነው። የሚኒሊክ ወታደሮች ወደ ትግራይ በዘመቱበት ጊዜ ወንዶችን ገድለው ከጨረሱ በኋላ ትግራይ እስከ ወዲያኛው ሰው እንዳይኖራት በማሰብ የህፃናትን ብልት ነበር የቆረጡትም። የአሁኑም የአብይ አህመድ ወረራም እንግዲህ ከዚሁ የተለየም ግብ የለውም። ትግራይን እስከ ወዲያኛው ማጥፋት፣ ሰው አልባ ትግራይ የመፍጠር ዓላማም ያነገበ ነው በማለት ህወሓት ተስፋ መቁረጥ የተሞላበት ምሬቱን አሰምቷል። ሰናይ ጊዜ። ኢትዮጵያም ለዘላለም ትኑር።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።